በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች ምእመናን ወምእመናት በተለያየ ቦታ ሆናችሁ ይህን መርሃ ግብር የምትከታተሉ በልዑል እግዚአብሔር ፍጹም ሰላም እንደምንከረማችሁ እንደምንዋላችሁ አሜን። ስለ ቅድምናው ትላንት፣ ስለ ማዕከላዊነቱ ዛሬ፣ ስለ ዳህራዊነቱ ነገ የማንለው ቅድመ ዓለም በባህሪው ሲመሰገን የነበረ በማእከል ዓለም በላይ በመላእክት በምድር በደቂቀ አዳም እኛ በማናቃቸው እሱ እግዚአብሔር ሰፍሮ ቆጥሮ በሚያውቃቸው ካልእ ፍጥረት በሚባሉ ፍጥረታቱ ሲመሰገን የነበረ ኋላም ዓለማትን በባህሪ ስልጣኑ አሳልፎ በማይነገር በክቡር ምስጋና ሲመሰገን የሚኖር የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለአበው ቀደምት ለነቢያት ለሐዋርያት ማስተዋል ጥበቡን የገለጠ አምላካችን ለሁላችን ማስተዋል ጥበቡን ያድለን። እንደ እግዚአብሔር ፈቃድ በሚኖረን ጊዜ ወቅቱ ጾመ ነቢያትም ስለሆነ በነቢያት ሕይወትና በነቢያት አስተምህሮ ላይ ቃለ እግዚአብሔር እንነጋገራለን። ለዛሬ ትምህርታችን መነሻ ርዕስ የሚሆነው በያዕቆብ መልእክት በምዕራፍ 5 ቁጥር 10 ላይ ባለው ኃይለ ቃል መሰረትነት ላይ ተነስተን እንነጋገራለን። የትምህርታችን መነሻ የሚሆነው ኃይለ ቃል ነቢያትን ተመልከቱ የሚል ይሆናል። ሙሉ ቃሉን በዚህ በያዕቆብ መልእክት ምዕራፍ 5 ቁጥር 10 ላይ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ ብሎ አባታችን ቅዱስ ያዕቆብ የጌታ ወንድም የተባለ ከሐዋርያት የሚቆጠር ቅዱስ ያዕቆብ በተናገረው መሰረት ላይ እንነጋገራለን። እግዚአብሔር አምላካችን ከፍጥረተ ዓለም ጀምሮ እስካሁን ድረስ አርአያ የሚሆኑ ምልክት አብነት የሚሆኑትን አባቶቻችን በየዘመናቱ አስነስቷል። ከአዳም ጀምሮ አበውን፣ ከዛ በኋላም ደግሞ ነቢያቱን፣ ሐዋርያትን እንዲሁ ደግሞ አምላካችን ራሱ ለሰው አርአያ ነው የመጣውና ራሱም ሐዋርያቱም ከሐዋርያቱም በኋላም ቅዱሳን አባቶቻችን ሊቃውንት፣ ሰማዕታቱ፣ ጻድቃኑ ሁሉ ለሰው ሁሉ አርአያ እንዲሆኑ ነው አምላካችን እግዚአብሔር ለእኛ ያመጣቸው እና እግዚአብሔር አምላካችን ለሰው አርአያ እንዲሆኑ ምልክት መማሪያ እንዲሆኑ ከመረጣቸው በተጋድሏቸውም ከጸኑ መካከል ደግሞ ቅዱሳን ነቢያት የመጀመሪያዎቹና ዋነኞቹ ናቸው። ስለ ነቢያት ሲናገር ነው ታዲያ አባታችን ያዕቆብ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩ ነቢያቱን ተመልከቱ ተብሎ የተናገረው። ነቢያቱን የምንመለከተው በአይነ ስጋ አይደለም፣ በአይነ ልቡና ተመልክተን በምግባራቸው በቀናች ሃይማኖታቸው እኛም እነሱን መስለን እነሱን ተከትለን እንድንሄድ ነው። ቅዱሳን አባቶችን መከተል ወደ አምላክ ወደ እግዚአብሔር ያቀርባል። ቅዱስ አባታችን ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 2 ቁጥር 8 ላይ ሲናገር አንትሙሰ ትልኡ አሰረ ዚአነ፣ እናንተስ የእኛን መንገድ ተከተሉ ብሎ አስተምሯል። የሐዋርያትን መንገድ እንደምንመለከት ሐዋርያት መሰረት ያደረጓቸው ነቢያትንም ደግሞ እንደምንመለከት ያዕቆብ ተናግሯል። ለዚህ ነው ነቢያትን ተመልከቱ ብሎ የተናገረው። ነቢያቱን የሚመለከት ጻድቃን ቅዱሳኑን የሚመለከት ቅድመ እግዚአብሔር ይደርሳል። ምክንያቱም ወደ እግዚአብሔር መድረሻ መንገዶች ስለሆኑ ራሱ ጌታችን በማቴዎስ ወንጌል በምዕራፍ 10 ላይ ሲናገር ዘተወክፈ ኪያክሙ ተወክፈ ኪያየ ብሏል። እናንተን የተቀበለ እኔን ተቀበለ ማለት ነው። ይህ ምን ማለት ነው? ትምህርተ ሐዋርያትን የተቀበለ ትምህርተ ክርስቶስን መቀበሉ ነው። ትምህርተ ነቢያትን ሕይወተ ነቢያትንም ደግሞ የተከተለ ክርስቶስን እንደመቀበሉና ክርስቶስን እንደመከተሉ ነው። ታዲያ ለዚህ ነው ያዕቆብ ነቢያትን ተመልከቱ ብሎ የተናገረው። እነሱን መከተል ወደ ተድላ ደስታ ያደርሳል። ሐዊ በተባለ መጽሐፍ አንጢያኮስ የተባለ የቤተክርስቲያናችን ሊቅ ሲናገር አበዊነሰ ኢይዌግሩነ ውስተ ግብ ባሕቱ ያወፅኡነ እምግብ ወያስተላጽቁነ ኀበ ዘንሄሊ ይላል። አባቶቻችን ወደ ገደል የሚከቱን አይደለም፣ ነገር ግን ከገደል አውጥተው ከምናስበው ከአምላካችን ከእግዚአብሔር ያደርሱናል ብሎ ተናግሯል። ወደ ቅዱሳን ነቢያት መርተው የሚያደርሱት ወዴት ነው ከተባለ ወደ አምላካችን ወደ እግዚአብሔር ነው። ከነቢያት መካከል አንዱ የሆነው አባታችን መጥምቀ መለኮት ቅዱስ ዮሐንስ በሚያስተምርበት ጊዜ ነስሑ እስመ ቀርበት መንግሥተ ሰማያት እያለ የንስሐን ጥምቀት እያጠመቀ ያስተምር ነበር። የመሲሁን መምጣት ያስተምር ነበር። ብዙም ሰው ይከተለው ነበር። ኋላ ግን መሲሁ ኢየሱስ ክርስቶስ ሲመጣ ነዋ በግዑ ለእግዚአብሔር ወያሐትት ወያሴስል ዓለም፣ ኃጢአተ ዓለም፣ እነሆ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ብሎ ወደ ማን ነው ያመለከተው ከተባለ ወደ አምላካችን ወደ ኢየሱስ ክርስቶስ ነው ያመለከተው። ስለዚህ ነቢያቱ ትምህርታቸው ሕይወታቸው ሁሉ መርቶ የሚያደርሰን ወዴት ነው ከተባለ ወደ አምላካችን ወደ እግዚአብሔር ነው። ለዚህ ነው በዚህ በመጽሐፋዊ ላይ ቅረብ ሀበ ሄራን ከመ ትቅረብ በእዴሆሙ ሀበ እግዚአብሔር ልዑል ይላል። ወደ ቅዱሳኑ ወደ ነቢያቱ ወደ ሐዋርያቱ ቅረብ፣ በእጆቻቸው መርተው ወደ አምላክ ወደ እግዚአብሔር ያደርሱ ዘንድ ተብሎ ተናግሯል። ስለዚህ ነው ያዕቆብ ነቢያቱን ተመልከቱ ብሎ የተናገረው። ታዲያ ነቢያት ስንል ምን ማለት ነው የሚለውን እንመለከታለን መጀመሪያችን። ምክንያቱም ሐሳውያን ነቢያት አሉ፣ በአማን እውነተኛ የሆኑ ደግሞ ነቢያትም ስላሉ። ነቢያት የሚለውን መጀመሪያ ቃሉን ስንመለከት ነቢይ የሚለው በብዙ አይነት መንገድ ይነገራል፣ ይተረጉማል። የመጀመሪያው ግን ልሳን እግዚአብሔር ማለት ነው። ነቢይ ማለት የእግዚአብሔር አንደበት ነው። ነቢያቱ ሁሉ ሲናገሩ ይቤ እግዚአብሔር ወነበበ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ እግዚአብሔርም እንዲህ ተናገረ እያሉ የእግዚአብሔርን ቃል ይናገራሉና እግዚአብሔርም የነቢያትን አንደበት አንደበቱ አድርጎ ለሕዝቡ ሁሉ መልእክትን ያስተላልፋልና ነቢያት ምንድን ናቸው ከተባሉ ልሳነ እግዚአብሔር ናቸው። ነቢያት ይህም ብቻ አይደለም። ነቢያት ሰባኪያን ናቸው። ተመየጡ፣ ከክፉ ከጨለማ ተመለሱ፣ ነስኡ፣ ንስሐም ግቡ እያሉ ወደ እግዚአብሔር የመመለስን ነገር ይሰብካሉና ነቢያቱ ሰባኪያን ይባላሉ። መምህራን ወመገስጽም ይባላሉ። ይመክራሉ ይገስጻሉምና መምህራን ተብለው ይጠራሉ ነቢያት አባቶቻችን። ነቢያት አባቶቻችን የሚመጣውን ብቻ አይደለም የሚያውቁት፣ ያለፈውንም ደግሞ አጥብቀው የሚያስረዱ ናቸው። ስለዚህ ነገር ስንመለከት ሊቀ ነቢያት ሙሴ ዓለም ከተፈጠረ ዘመን ከተቆጠረ ከ4000 ዓመት በኋላ የተነሳ ቢሆንም የዘመንን አፈጣጠር የእግዚአብሔርን ያፈጣጠሩን ነገር ሲናገር በዘፍጥረት በምዕራፍ 1 ላይ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ በዕለቱ ሳይገኝ በዘመኑ ሳይኖር ነገር ግን እንደነበረ አድርጎ ተናግሯል። ስለዚህ ነቢያት የሚመጣውን ብቻ አይደለም ያለፈውን ሁሉ አበክረው የሚናገሩ ናቸው፣ አስረግጠው የሚናገሩ ናቸው። ይህም ብቻ አይደለም ሊመጣ ያለውንም ደግሞ የሚናገሩ ናቸው፣ መጽአቱን የሚናገሩ ናቸው። አባታችን ነቢየ እግዚአብሔር ክቡር ዳዊት በመዝሙር 49 ላይ ሲናገር የዓለምን ህልቀት የዓለምን መፈጸም የትንሣኤን ነገር ሲናገር እግዚአብሔርሰ ገሃደ ይመጽእ ወአምላኪነሂ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር አምላካችን ይመጣል፣ ግልጦ ነው ይመጣል፣ ዝም አይልም፣ እሳት ከፊቱ ይነዳል ብሎ የዓለምን መምጣት ሲናገር አስረግጦ ነው የተናገረው። ስለዚህ ነቢያት ያለፈውንም የሚመጣውንም ይናገራሉ ማለት ነው። እግዚአብሔር አምላካችን ዓለም ከተፈጠረ ጀምሮ ፍቃዱን ሐሳቡን በተለያየ መንገድ ገልጧል። በስነ ፍጥረቱ በተለያየ መንገድ ገልጧል። የአባታችን ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 1 ቁጥር 1 ላይ ሲናገር እግዚአብሔር ከፍጥረታት ጀምሮ በብዙ መንገድ በብዙ ጎዳና ለአባቶቻችን ተናገረ ብሎ ቅዱስ ጳውሎስ ተናግሯል። እግዚአብሔር በተለያየ መንገድ ተናግሯል። ታዲያ እግዚአብሔር ሐሳቡን ፈቃዱን ካስተላለፈባቸው መንገዶች አንዱ ቅዱሳን ነቢያት ናቸው። እግዚአብሔር የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ሲናገሩ ነው የኖሩት። ታዲያ እግዚአብሔር አምላካችን በዚህ አይነት መንገድ ሲያናገር ከፍጥረት መጀመሪያ አዳም ጀምሮ የነብይነትን ሀብት አድሎ ነው። አዳም አባታችን ነብይ የሚባል ነብይ የሚል ተቀጽያ ባይሰጠውም ነገር ግን ሀብተ ትንቢት ተሰጥቶታል። ከተሰጡት ሀብታት መካከል አንዱ ሀብተ ትንቢት ነው። በዚህም ሀብተ ትንቢቱ ብዙ ትንቢቶችን ተናግሯል። ከዚህ መካከል ሔዋን የመጀመሪያ ስሟ ሴት ነበረ። ከሳቱ በኋላ ሔዋንን አዲስ ስም አውጥቶላታል። ስምሽ ከዚህ በኋላ ሔዋን የሚል ይባላል እንጂ ሴት አይባልም ብሏታል። አሁን ሔዋን ማለት የብዙዎች እናት እንደማለት ነው። ሔዋን በግብሯ የብዙዎች እናት የሚያሰኛት ግብር አልነበራትም። ነገር ግን አምላካችን በእሷ አብራክ ስለምትወለደው ስለ እመቤታችን ስለ ቅድስት ድንግል ማርያም ትንቢት ሲናገር ነው ሔዋን ብሎ የተናገረው። እመቤታችን ቅድስት ድንግል ማርያም ለፍጥረተ ዓለም ሁሉ እናት እንደምትሆን አስቀድሞ ተናግሯል ማለት ነው። ስለዚህ ቅዱስ አባታችን አዳም ሀብተ ትንቢት ተሰጥቶታል። ስለዚህ ነብይም ነበር። ከዚህ በኋላ የተነሱትን እነ ሄኖክን ብንመለከት፣ እነ ሴትን ብንመለከት፣ ሌሎቹንም እስከ ኖህ ድረስ ያሉትንም አባቶቻችንን አበው ብንመለከት ሀብተ ትንቢት የተሰጣቸው ትንቢትን የሚናገሩ ነበሩ። ትንቢትን የሚናገሩ ነበር። ከዛም በኋላ ብንመለከት በነቢያት ቀደምትና ዳህርት የሚባሉ የነቢያት አከፋፈል አለ። ምን ማለት ነው? ከአዳም ጀምሮ እስከ ዳዊት ድረስ ያሉት ንግግራቸው ትንቢታቸው ያልተጻፈላቸው ነገር ግን ትንቢት ሲናገሩ የነበሩ አባቶች አሉ። ዳህርት የሚባሉት ደግሞ ከዳዊት ጀምሮ ያሉ ትንቢቶቻቸው የተጻፈላቸው ነቢያት አሉ። በጾመ ነቢያት ቤተክርስቲያን ነቢያትን በሰፊው የምትዘክርበት ወቅት ነው። ታዲያ ይሄን ወቅት ሳምንታት አሉት እና በእነዚህ ሳምንታት ነቢያቱን በተለያየ ክፍል ከፍላ ታስተምራለች። ከስብከት እስከ ብርሃን ያለውን ዘመን ከአዳም ጀምሮ እስከ አብርሃም ድረስ ያሉትን ነቢያት ትዘክርበታለች። ከብርሃን እስከ ኖላዊ ያለውን የነቢያት ጾም ደግሞ ከአብርሃም እስከ ዳዊት ያሉትን ነቢያት የምትዘክርበት የምታስብበት ጊዜ ነው። ከዚያም በኋላ ደግሞ ከኖላዊ እስከ ጌታችን መወለድ ድረስ እስከ ልደት በዓል ድረስ ያለውን ሳምንት ደግሞ ከዳዊት እስከ መጥምቀ መለኮት እስከ ቅዱስ ዮሐንስ ድረስ ያሉትን ነቢያት ትዘክራቸዋለች ቅድስት ቤተክርስቲያን። ነቢያቱን ቤተክርስቲያን በተለያየ መንገድ ከፍላ ታስተምራቸዋለች። የመጀመሪያው በአራት መንገድ እንኳ ከፍለን ብንመለከታቸው የመጀመሪያዎቹ አባይትና ደቂቅ ነቢያት ተብለው ይጠራሉ። አባይትና ደቂቅ ነቢያት እየተባሉ ይጠራሉ። ደቂቅ ነቢያት የምንላቸው ከሆሴ እስከ ሚልኪያስ ያሉት ደቂቅ ነቢያት ይባላሉ። ደቂቅ ነቢያት የተባሉበት ምክንያት የተነበዩት ትንቢት እንዲሁ ደግሞ መጽሐፎቻቸው ከአባይት ነቢያት በይዘት አነስ ስለሚል በውስጡ ግን ብዙ ምስጢራት ቢኖሩትም ነገር ግን አነስ ስለሚል ደቂቅ ነቢያት እየተባሉ ይጠራሉ። ይህም ብቻ አይደለም። አንዳንድ አባቶች እንደሚያስረዱት ደቂቅ መባላቸው ከአባይት ነቢያት የወጣ ትምህርት አላስተማሩምና እነሱን ስለሚመስሉ ደቂቅ ነቢያት ተብለዋል። እነዚህ ናቸው። አባይት ነቢያት የሚባሉት ደግሞ አራቱ አባይት ነቢያት ናቸው። በመጻሕፍቶቻቸው ሰፊ ትንቢትን የተናገሩ ናቸው። እነ ኢሳይያስ፣ እነ ኤርሚያስ፣ እነ ዳንኤልና እነ ሕዝቅኤል አባይት ነቢያት እየተባሉ ይጠራሉ። ከዚህም ባለፈ በነቢያት አከፋፈል ሁለት አይነት አከፋፈል ሌላም አላቸው። የቃልና የጽሁፍ ነቢያት እየተባሉ ይጠራሉ። የቃል ነቢያት የምንላቸው ትንቢት ተናግረው ምሳሌ መስለው ሱባኤ ገብተው ብዙ ትንቢት ከተናገሩ በኋላ ትንቢቶቻቸው ግን በቃል ሲወረስ እንጂ በጽሁፍ ስላልሰፈረ የቃል ነቢያት ይባላሉ። ለምሳሌ እነ ኤልሳን የመሰሉ እነ ኤልያስን የመሰሉ ትንቢታዊ ቃል ተናግረዋል። ነገር ግን በጽሁፍ ስላልሰፈረላቸው የቃል ነቢያት ይባላሉ። ሌሎቹ ደግሞ የጽሁፍ ነቢያት የሚባሉት 16ቱ በመጽሐፍ ቅዱስ ላይ ትንቢት ዘሆሴ ትንቢት እንዲህ የተባለ የተዘረዘረላቸው 16ቱ ነቢያት የጽሁፍ ነቢያት እየተባሉ በቤተክርስቲያናችን ይታወቃሉ፣ ይጠራሉ። ከዚህም ባለፈ ደግሞ ነቢያት ሁለት አይነት ነቢያት ነበሩ። አንድ ጾታ ያላቸው ብቻ ነቢያትም አልነበሩ፣ ወንዶችም ነበሩ፣ ሴቶችም ነበሩና የወንዶች ነቢያት አሉ፣ ሴቶች ነቢያት አሉ። ሴቶች ነቢያት መካከል እነ ዲቦራን ብንመለከት፣ እነ ህልዳናን ብንመለከት፣ እነ ሐናን ብንመለከት፣ እህተ ሙሴ ማርያምን ብንመለከት ሀብተ ትንቢት የተሰጣቸው ትንቢትን ይናገሩ የነበሩ ናቸው። ስለዚህ ሴቶችም ነቢያት ነበሩ። ነቢያት ወንዶች ብቻ አይደሉም። ያው እኛ የምናውቃቸው እኛ የምንረዳቸው እኛም ብዙ ጊዜ ቃለ ትንቢታቸው የሚደርሰን ወንዶቹ ስለሆኑ ናቸው እንጂ ሴትም ነቢያት ነበሩ፣ ትንቢትንም ይናገሩ ነበር። ከዚህ አልፎ እምፍሬሆሙ ታምርዎሙ ብሎ ጌታችን ከፍሬያቸው የተነሳ ታውቋቸዋላችሁ ብሎ እንደተናገረ ከፍሬያቸው የሚለዩ የሚከፈሉ ነቢያት አሉ። እነዚህ ምንድናቸው? ሐሰተኛ ነቢያት፣ ሐሳውያን ነቢያት እንዲሁ ደግሞ እውነተኛ ነቢያት ተብለው ይጠራሉ። በዘመነ ነቢያት ከእውነተኞቹ ነቢያት በበለጠ ሐሰተኞች ነቢያት በዘመኑ ያስቸግሩ ነበር። ነቢያቱ እውነተኛ ነቢያቱ አንድ ሲሆኑ ሐሰተኛው ነቢያቱ 50 ሆነው የሚገኙበት ዘመን ነበር። ስለዚህ ነቢያት የተለያዩ ሐሰተኞችም ነበሩ፣ እውነተኞችም ነበሩ። እንዲሁም ደግሞ ነቢያቱ በነበሩበት በዘመንም በትንቢቶቻቸው ላይ ሐሰተኞች ነቢያት ተጠበቁ እያሉ ምእመናንን በዘመኑ የነበሩትን እስራኤላውያንን ይመክሩ ያስተምሩ ነበር። ስለዚህ እውነተኛ ነቢያት፣ ሐሰተኞች ነቢያት ነበሩ። የሐሰተኛ ነቢያት መገለጫቸው እንደው አንድ አራቱ ሶስቱን ብንመለከት ብዙዎቹ ሐሰተኞች ነቢያት ትንቢቱን ይናገሩ የነበሩት ከልቡናቸው አመንጭተው ከቃላቸው አስረጸው እንጂ ከእግዚአብሔር ያገኙትን አልነበረም። ቅዱሳን ነቢያቱ ከአምላካቸው ከእግዚአብሔር ያገኙትን የተረዱትን ነበር የሚናገሩት። ሐሰተኞቹ ግን ከልቡናቸው አንቅተው ዲያብሎስ አምላክ ነኝ የሚለውን ቃል ከልቡናው አስርጾ ከልቡናው አውጥቶ ማለትም አበቦች ከባህሪያቸው አበባን ፍሬን እንዲያስገኙ ዲያብሎስም ሐሰትን ክፋትን ከልቡ ነው አመንጭቶ እንደተናገረ እነዚህ ሐሰተኛ ነቢያት ከእግዚአብሔር ያላገኙትን ልቡናቸው ያነሳሳቸው ከልቡናቸው ያወጡትን ይናገሩ ነበር። ይህም ብቻ አይደለም። እነዚህ ሐሰተኛ ነቢያት ከንጉስ ተስማምተው ከህዝብ ጋር ተወዳጅተው የእግዚአብሔርን ሳይሆን የንጉስን የህዝቡን ነገር ይናገሩ ነበር። እውነተኞቹ ነቢያት ከአላውያን ነገስታት ጋር እየተገዳደሩ የእግዚአብሔርን መልእክት ሲያስተላልፉ፣ ሐሳውያን ነቢያት ንጉስ እንዲወዳቸው ህዝቡ እንዲከተላቸው ብለው ለህዝቡ የሚመቸውን ንጉሱ የሚጥመውን የሚወደውን ይናገሩ ነበር። በዚህም ይለዩ ነበር እነዚህ ሐሳውያን ነቢያት። ይህም ብቻ አይደለም፣ የተናገሩትም ቃለ ትንቢት ብዙ ጊዜ የሚፈጸም አልነበረም። ብዙ ጊዜ ነገስታቱ ወደ ጦር ሜዳ ሲሄዱ ድል ታደርጋላችሁ፣ አይዟችሁ፣ ራእይ ተመልክቻለሁ፣ ትንቢቱም ተገልጦልኛል፣ ወደ ጦር ሜዳ ሂዱ ካሏቸው በኋላ ነገር ግን እንደዛ ሳይሆን ይገኝና ሞተው በጦርነት ድል ተደርገው ይመጡ ነበር። ስለዚህ በዚህ ይታወቁ ነበር። የተናገሩት ትንቢት የማይፈጸም ነበር። ይህም ብቻ አይደለም፣ አካሄዳቸው ሁሉ የከፋ ነበር። አካሄዳቸው ሁሉ የከፋ ነበር። ምን ማለት ነው? በየዘመኑ እውነተኞች ነቢያት በዘመኖቻቸውም ስለነበሩ ሁል ጊዜ እውነተኞች ነቢያትን ያካስሱ ነበር። እነሱ በነገስታቱ በህዝቡ ዘንድ ተቀባይነት እንዲያገኙ ሁል ጊዜ ያካስሱ ነበር። እንደዚህ አይነት ጠባይ ነበራቸው። ይህም ብቻ አይደለም፣ ሐሳውያን ነቢያት የሚለዩበት ሌላው ነገር ምንድን ነው ከተባለ ሐሳውያን ነቢያቱ በዘመነ ንስሐ በከፋ ዘመን ለህዝቡ ሰላምን ነበር የሚሰብኩት። ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ከማለት ይልቅ አትጨነቁ፣ የሚያሳስባችሁ ነገር የለም፣ ዘመኑ የሰላም ነው፣ ስለዚህ ብሉ፣ ጠጡ፣ ጨፍሩ እያሉ ይሄንን ቃል ይናገሩ ነበር። የዚህ ጊዜ እውነተኛው ነቢያቱ እባካችሁ እግዚአብሔር አዝኖባችኋል፣ ተቆጥቶባችኋል፣ ንስሐ ግቡ እያሉ ሲያስተምሩ ህዝቡ ሁሉ የሐሳውያን ነቢያቱን ቃል እየሰማ የሐሳውያን ነቢያቱን ቃል እየተመለከተ እናንተ መዓትና ክፋት እንጂ አንድ ቀን ካንደበታችሁ በጎ ነገርን አይወጣም እያለ እነዛ እውነተኛ ነቢያቶቹ በድንጋይ ይወግራል፣ መከራ ያጸናባቸው ነበር። ስለዚህ እነዚህ ሐሰተኛ ነቢያት በዘመነ ንስሐ ይሰብኩ የነበረውን የተድላ የደስታን ነገር ነው። ታዲያ ቅዱስ አባታችን ያዕቆብ ወንድሞቼ ሆይ የመከራና የትዕግስት ምሳሌ የሆኑትን ነቢያቱን ተመልከቱ ብሎ ሲናገር እነዚህ ሐሳውያን ነቢያት አይደለም። ተመልከቱ ተብሎ ለኛ እንድንመለከታቸው በጎ አርአያነታቸውን ይዘን እነሱ እንድንመስላቸው የተፈለገው ማንን ነው ከተባለ እውነተኛ ነቢያቱን ነው። የእውነተኛ ነቢያቱ ሕይወት እንደው ከማርና ከሶከር የበለጠ የሚጣፍጥ ነበር። ጠባያቸውን እንደ እግዚአብሔር ፍቃድ ባለን ጊዜ እንነጋገራለን። የመጀመሪያው ቅዱሳን ነቢያቱ ናዛዚያን ነበሩ። ምን ማለት ነው? ህዝቡን የሚያጽናኑ ነበሩ በየዘመኑ። በዘመነ ኦሪት እንደምታውቁት ዮሐንስ አፈወርቅ በድርሳኑ ላይ እንደተናገረ እስመ ነበሩ ውስተ ፍርሃት ወድንጋጼ ወቀቢጸ ተስፋ ብሎ ይናገራል። በዘመነ ኦሪት የነበሩት ህዝቦች ሁሉ በፍርሃት አንደኛ በመፍራት፣ ሁለተኛ በድንጋጼ በመደንገጥ፣ ሶስተኛ ደግሞ ተስፋ በመቁረጥ ውስጥ ነበሩ። ፍርሃታቸው ለምንድን ነው ብሎ ዮሐንስ አፈወርቅ ሲናገር ይመርሮሙ ሀዩ በእንተ ፍርሃቱ ለሞት ይላል። ሞትን ከማሰባቸው የተነሳ በሕይወት እንኳን መኖር ይሰቀቁ ነበር። ምክንያቱም በርደተ መቃብር ላይ ርደተ ሲኦል ስለነበረባቸው፣ በሞተ ስጋ ላይ ሞተ ነፍስ ስለነበረባቸው ሞተው የሚያገኛቸው መከራ እያሰቡ በፍርሃት ይኖሩ ነበር። ይህም ብቻ አይደለም፣ ድንጋጤም ነበረባቸው። ዲያብሎስ ህሱም አርአያውን ክፉ መልኩን እያሳየ ህዝቡን ሁሉ ያስደነግጣቸው ስለነበረ ገና ከማኅፀን ወጥተው ሲወለዱ በድንጋጤ ነበር ሰው የሚኖረው። ተስፋ በመቁረጥ ውስጥ ነበር የነበሩት። ምክንያቱም ተስፋ መንግስተ ሰማያት፣ ተስፋ ወንጌል በልቡናቸው ስላልነበረ የሚወርዱት ወደ ሲኦል ስለነበረ ሁሉም ሰው ተስፋ በመቁረጥ ይኖር ነበር። ታዲያ አምላካችንን ነቢያቱን የመላኩ ምክንያት ምንድን ነበር ከተባለ ህዝቡን እንዲያጽናኑ ነው። በዚህ በትንቢተ ኢሳይያስ በምዕራፍ 40 ቁጥር 2 ላይ ሲናገር ነቢያቱ እንዲህ ነው ያላቸው፣ ህዝቤን አጽናኑ ነው ያላቸው። ህዝቤን አጽናኑ። ስለዚህ ነቢያቱ ወደ ህዝቡ የመላካቸው ዓላማ ህዝቡን እንዲያጽናኑ ነው። በምንጸልየው የኪዳን ጸሎት እንኳ አባቶቻችን ካህናት ሲሉ ወበወንጌል መራሕከነ፣ በወንጌል መራህን፣ ወበነቢያት ናዘዝከነ፣ በነቢያት ደግሞ አረጋጋህን፣ ዘለሊከ አቅረብከነ፣ አንተ ራስህ ወደ ራስህ አቀረብከን ብለው ይናገራሉ። ነቢያት አጽናኞች ነበሩ። አጽናኞች ነበሩ። አጽናኞች ነበሩ። ሊሞት የታመመን ሰው ትድናለህ ሲሉት፣ ያጣን ሰው ታገኛለህ ሲሉት፣ የታሰረን ሰው ትፈታለህ ሲሉት ልቡ ደስ እንዲለው ነቢያቱም ሁሉ አይዟችሁ መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ ወልደ እግዚአብሔር ኢየሱስ ክርስቶስ መሲሁም ይመጣል እያሉ ሰውን ሁሉ በተስፋ ይሞሉት ነበር። በተስፋ ይሞሉት ነበር። ይሄ የቅዱሳን ነቢያት የተስፋ ቃል ባይኖር ኖሮ ሕዝቡ ሁሉ በቀቢጸ ተስፋ ወድቆ ወድቆ በቀረ ነበር። ለዚህ ነው ዳዊት ሲናገር ናዝዞትከ አስተፍስሐ ለነፍሴ፣ ልቦናዬን ወይንም ነፍሴን ማረጋጋተ አጽናናኝ ይላል፣ አስደሰታት ይላል። ያስደሰታት ይላል። እነዛ ሁሉ ሰዎች የነቢያቱን ቃል ባይሰሙ ኖሮ የእውነት በፍርሃት በድንጋጤ በተስፋ መቁረጥ ይቆዩ ነበር። ስለዚህ ነቢያቱ እውነተኞቹ ነቢያት ቅዱሳኑ ነቢያት አጽናኞች ነበሩ። ስለዚህ ማንም ክርስቲያን በየዘመኑ እውነተኞቹን ነቢያት ማወቅ የሚችለው በዚህ ነው። በዚህ ነው። በጥቃማቱ ሀሎ ምህረቱ ተብሏል። በመዓቱ ልክ ምህረት አለው እግዚአብሔር አምላካችን። ስለዚህ ነቢያቱ የእግዚአብሔርን ቁጣ የእግዚአብሔርን ማዘን ሲናገሩ እግዚአብሔር ደግሞ የሚምርበትን የንስሐን መንገድ እያሳዩ ሰውን እያጽናኑ ነውና የሚኖሩት እንዲህ አይነት ናቸው፣ እንዲህ ናቸው። ይህም ብቻ አይደለም፣ ቅዱሳኑ ነቢያቱ ንጹሐነ ልብ ናቸው። ሁል ጊዜ በቤተክርስቲያን ከሚቀደሱ 14ቱ ቅዳሴያት አንዱ በሆነው በቅዳሴ ማርያም ላይ አባታችን አባ ሕርያቆስ ሲናገር ስለ ቅዱሳን ነቢያት እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ ይላል። ነቢያት ቅዱሳን አባቶቻችን ልቡናቸውን ንጹሕ በማድረግ እግዚአብሔርን ገጽ ለገጽ ፊት ለፊት ተያዩት ይላል። እግዚአብሔርን በባህሪ የመለኮቱ የሚመለከት የለም። ነገር ግን እግዚአብሔር ለነቢያቱ በተለያየ መንገድ ተገልጦላቸዋል። ነቢየ እግዚአብሔር ኢሳይያስ በትንቢቱ በምዕራፍ 6 ላይ ሲናገር ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ይላል። እግዚአብሔርን በረጅም ብሩህ በሆነ ዙፋን ላይ ተቀምጦ ተመለከትኩት ብሎ እግዚአብሔርን እንደተመለከተ ተናግሯል። እንዲሁም ደግሞ ነቢየ እግዚአብሔር ሕዝቅኤልም ደግሞ ሲናገር እግዚአብሔርን በኮበር ተራራ ላይ ሆኖ በኪሩቤል ዙፋን ላይ ተቀምጦ ተመለከትኩት ብሎ ተናግሯል። ስለዚህ ነቢያት እግዚአብሔርን ለማየት ማዕረግ የበቁት ለምንድን ነው ከተባለ በምንድን ነው ከተባለ ልቦናቸውን ንጹሕ በማድረግ ነው። ጌታችን በማቴዎስ ወንጌል በምዕራፍ 5 ላይ የአንቀጸ ብፁዓንን ትምህርት በሚያስተምርበት ጊዜ እንዲህ የሚል ቃል ተናግሯል። እንዲህም ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ልቡናቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያዩታልና ይላል። ስለዚህ ቅዱሳን ነቢያት ልቡናቸው ንጹሕ ነው። ልቡናቸው ንጹሕ ነው ማለት ምን ማለት ነው? የሰውነት የአካል ርዕስ የአካላችን ሁሉ ርዕስ ምንድን ነው ከተባለ ልቡን ነው፣ ልብ ነው። የሰው ሁሉ የአካል ርዕሱ ልብ ነው። ስለዚህ ነቢያቱ በልቡናቸው እግዚአብሔርን አምላክን አንግሰውት ይኖሩ ነበር ማለት ነው። ስለዚህ ነቢያቱ ንጹሐነ ልብ ነበሩ፣ ንጹሐነ ልብ ነበሩ። ይህም ብቻ አይደለም። ቅዱሳን ነቢያት ለሌላው ቤዛ የሆኑ የነበሩ ናቸው። ለምሳሌ ለእግር ጫማ ቤዛ ነው። ምክንያቱም ጫማ ከሌለ እግር እንቅፋት ይመታዋል፣ እንቅፋት ይመታዋል። ለአካል ልብስ ቤዛ ነው። ለአካላችን ልብስ ካለበሰ ብርድ ያገኘዋል። እንደዚህ ነው። ታዲያ ቅዱሳን አባቶቻችንም በየዘመኑ ለተነሱ ሰዎች ቤዛ ሆነዋል። የመዳን ምክንያት ሆነዋል። አምላካችን ቤዛ ዓለም ነው። የዓለም ሁሉ መድኃኒት ነው፣ ቤዛ ነው፣ ቤዛ ነው። ቅዱሳን ነቢያቱም ቅዱሳኑም ለፍጥረት ሁሉ ቤዛ ነበሩ፣ ቤዛ ነበሩ። ይሄንን የቤተክርስቲያናችን ሊቅ ርቱዐ ሃይማኖት የዮናስን ነገር በተናገረበት ክፍሉ ምን ብሎ ይናገራል? ዮናስ ወደ ተርሴስ ሸሽቶ ሲሄድ ከነቢያት መካከል ይቆጠራል ነቢያትና ዮናስ ወደ ተርሴስ ሲሄድ ያው ይሄድበት የነበረው ጀልባ ተናውጧል። የዚህ ጊዜ በተናወጸ ጊዜም በመርከቡ የነበሩ ሰዎች ምን ይሻለናል ብለው በተጨነቁ ጊዜ አይ የዚህ መርከብ መናወጽ ምክንያት እኔ ነኝና እኔን ወደ ባህሩ ጣሉኝ፣ እኔ ከወደቅኩኝ እኔ ወደ ባህር ከገባሁ መርከቧ በነፃ በሰላም ትሄዳለችና ይሄን አድርጉ አላቸው ይላል። ይሄን አድርጉ አላቸው ይላል። ይሄንን ርቱዐ ሃይማኖት ምን ብሎ ይናገራል? ይህማ ለጻድቃን ልማድ ነው። ሰውን ለማዳን ይመክራሉ፣ ራሳቸውን ግን ያዋርዳሉ። ኃጥአን ግን ራሳቸውን ለማዳን ሌላውን ለማጥፋት ይመክራሉ ይላል። ስለዚህ ነቢያቱ ሰውን ለማዳን በመከራ ውስጥ ያልፋሉ። ቅዱስ ጳውሎስ በቆሮንቶስ መልእክቱ ሲናገር ንሕነ ሐመምነ ከመ አንትሙ ትድኃኑ ይላል። እናንተ ትድኑ፣ እናንተ ትደሰቱ ዘንድ እኛ በመከራ አለፍን ይላል። ቅዱሳን ሐዋርያት ያ ሁሉ ምጽዋቶ መከራን የተቀበሉት፣ እስር ቤት የገቡት፣ በሰይፍ የተቆረጡት፣ ያ ሁሉ ረሃብና መከራ የተፈራረቀባቸው ስለምንድን ነው ከተባለ ስለ ራሳቸው አይደለም፣ በወንጌል ስለሚያፈሩት ስለ ሕዝቡ ነው። ስለ ሕዝቡ ነው። ነቢያቱም እንደዚህ አይነት ሕይወት ነበራቸው። ሊቀ ነቢያት የምንለው አባታችን ክቡር ሙሴ እስራኤላውያን እግዚአብሔርን በበደሉ ጊዜ እግዚአብሔር አምላካችን ምን አለ? ይህን ሕዝብ ላጥፈው አንተን በከበረ ሕዝብ ላይ በታላቅ ሕዝብ ላይ እሾምሃለሁ አለው። የዚህ ጊዜ አባታችን ቅዱሱ ነቢዩ ሙሴ ምንድን ነው ያለው? ጠስየኒ እመጽሐፈ ሕይወት እምትስጥዮሙ ለደቂቀ እስራኤል፣ እስራኤላውያንን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኛል ይላል። ስለዚህ በነቢዩ አባታችን በሙሴ ምክንያት እስራኤላውያን ድህነትን አግኝተዋል፣ ድህነትን አግኝተዋል። አባታችን ክቡር ዳዊትም እንዲህ የሚል ቃል ተናግሯል። ምንት ገብሩ እሉ አባግዕ አነ ኖላዊሆሙ አበስኩ፣ እነዚህ በጎች ምን አደረጉ? እኔ ጠባቂያቸው በደልኩኝ እንጂ፣ ስለዚህ ቅጣቱ ለእኔ ይገባኛል ነበር የሚሉት። ስለዚህ ነቢያቱ እንደ ደመና ነበሩ። ደመና ከላይ ፀሐይ እየመታው፣ ፀሐይ እየደበደበው ከስር ላሉ ጥላ እንዲሆን፣ ነቢያቱ ሕይወታቸው እንዲህ ነበረ፣ እንዲህ ነበረ። እነሱ በመከራት እያለፉ ለሕዝቡ ግን ሕይወት የሆኑ ነበር። እነ ኤርሚያስ በድንጋይ የተወገረው፣ እነ ኢሳይያስ ሰውነታቸው በሰይፍ የተቆራረጠው ለምንድን ነው ከተባለ ሕዝቡ እውነተኛው መንገድ ይወቀው፣ እሱ ወደ ድነት ይሂድ በማለታቸው፣ እውነት በመናገራቸው ነው ይህን መከራ ሁሉ የተቀበሉት። ስለዚህ ቅዱሳን አባቶቻችን እንደዚህ ናቸው። ስለዚህ እኛ ቢያንስ ቢያንስ እንደው ለሰው ቤዛ ሆነንም በሰው ምትክ እኛ ባንታረድ፣ እኛ በመከራ እንኳ ባናልፍ፣ በሰው ላይ ግን ክፉ ማድረግ አይገባንም እንደ ክርስቲያን። ሌላው እንኳ ቢቀር ለሌላው ቤዛ ባንሆን፣ ነገር ግን እሱ ሌላ ሰው ላይ ክፉ ሊያደርግ አይገባውም። ክርስቲያን ቢሆንለት ቢሆንለት የፍቅር መጨረሻ ምንድን ነው ከተባለ ነፍሱን ስለ ባልንጀራው አሳልፎ መስጠት ነው። ይሄ በዚህ ዘመን አልተቻለም።